እንዴ አይደለም፣ አንቺ ለምን እንደዚህ አበላሸሽው?
አይ ትንሽ ጨው በዝቶብኝ ምን እሰራለሁ? እኔ እበላለሁ።
እሱ ችግር የለውም፣ ግን ደግሞ አንቺ ቆይ፣ አንቺ ሰሞኑን ልክ አይደለሽም ቆንጂት፣ ምን እየሆንሽ
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወላዲቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ይብዛላችሁ። እኔ በጣም ደህና ነኝ። ለማታውቁኝ መሰረት ነኝ። ዩቲዩብ like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከጎኔ ብትሆኑ በጣም ደስ ይለኛል። ዛሬ ይዤ የመጣሁት ውብዬና የቤት አጋዧ አብሮ ውብዬ prank አድርጋት ነበር። ያው prank ባይባልም ያው prank በሉት እና ብዙ ቲክቶክ ላይም ዩቱቦች ላይም comment አይቼ ነበረ እና ውብዬን ሲያንጠለጥሉ ነበረ። ያው እነሱ ጥፋተኛ ናቸው እያልኩኝ አይደለም። Comment ሰጪዎቹ ሰው በተረዳበት መንገድ ነው comment ሊሰጥ የሚችለውና እኔ ውብዬን ከዚህ በፊት ሰው መቼም ፍጹም አይደለም አይደለ ውዶችዬና ሰው ያጠፋል። ማንም የማያጠፋው ሰው የለምና ውብዬ በዚህ መንገድ አስባ ነው ብዬ አላስብም። ያው ቪዲዮ ለመስራት ፈልጋ ነው። ባትፈልግ ስልኩን በውስጥ ስጦታ ቢሆን በውስጥ ልሰጣት ትችላለች። ያው ቪዲዮ ልስራ ብላ ነው እንግዲህ እሷ ያሰበችውን እሷ ነች የምታውቀውና ለዩቱብም ሊሆን ይችላል። ያው ለዩቱብ ብላም ብትሰራ ዋናው ነገር ውብዬ እንደምናውቀው ረጅም ዓመት በስደት እንደ አጋዥ ሆና የአረብ ሀገር ላም የቤት ሰራተኛ ሆና ሰርታው አይተው ቀምሰው አለች እና እንደሚጣፍጥም እንደሚመርም በደንብ አድርጋ ታውቀዋለች። ከዚህ በፊትም ሰርታ ነበር እና ናሁም ሰርቶ ነበር የቤት ሰራተኛ ሲያባርር ነው እቃ ሰብረሻል ምናምን ብሎ ሲያባርር ምናምን እንዴት እንዲህ ክፋይ ነው እንጂ የቤት እቃ ሰብረሻል ክፋይ ብርጭቆ ብላ ውብዬ በጣም ተናዳ ነበር እና ያሳለፈችው ነገር ስላለ እንዴት ብርጭቆ ተሰበረ ብለ ደሞዝ ትቆርጣለህ? እኔ አረብ ሀገር እንደዚህ ሲያሰቃዩኝ ነበረና እኔም ቤት አጋዥ እንደዚህ እንድትሰቃይ አልፈልግም ስትል ነበረና ያው እችን ጥፋት አይታችሁ ስታንጠለጥሏት ነበረ። ከቤት ሰራተኛ ጋር ቪዲዮ መስራት ምንም ክፋት የለውም። ግን ክፋቱ የሚሆነው እሷ ሳታቅ መሆኑ ነው። የቤት ሰራተኛዋን አስረድቶ በእሷ ፍቃድ ያለ መሆኑ ትንሽ ይደብራል፣ ያስከፋል እንጂ ሌላ ነገር ውብዬ ለሰው ልጅ ያላት አመለካከት፣ ለቤት ሰራተኛ ያላት አመለካከት በጣም የወረደ የዘቀጠ ሆኖ አይደለም። ምክንያቱም የኖረችበት ነው። የቤት ሰራተኛ ማለት ምንም አንድ ሰው ዶክተርም ይሁን መምህርም ይሁን ሰርቶ ፈግቶ ነው ገንዘብ የሚያመጣውና ምንም የተለየ የቤት ሰራተኛ ወይንም የቤት አጋዥ የተለየ ፍጡር ነች ማለት አይደለም። እና ቲክቶክ ላይ አስተያየት ሲሰጥባት የነበረው እንዴት በደካማ ጎኗ ትገቢያለሽ? በደካማ ጎኗ ምግብ አይጣፍጥም፣ ጸባይሽ ተቀይሯል እና እኔ በቃ ስራውን መስራት እችላለሁ፣ እሰራለሁ፣ ወደ ሀገር ቤት ግቢ ብላት በጣም አልቅሳ ነበረ። ልጅቷ በጣም ነው የምታሳዝነው፣ አትናገርም እሺ ከማለት ውጪና ፊቷ ላይ ብዬም ቪዲዮ መስራት ፈልጋ ነው እንጂ ፊቷ ላይ የሆነ የሀዘኔታ የጭካኔ እንትን አታሳይም። እና ቪዲዮ ስትሰራ ልጅቷ በጣም ጥሩ ከመሆኗ የቤት ሰራተኛዋ መልካም ሰው ከመሆኗ የተነሳ ውብዬ ለራሱ መሀል መሀል ላይ የሆነ የምታሳየው ፊት አለ እያሳዘነቻት ማለት ነው። እና ዩቱብ በቃ 4 ነጥብ ዩቱብ ለመስራት ፈልጋ ነው። ስጦታውን መስጠት ፍላጎቱን ቢኖራት በውስጥ ስልኩን መስጠት ትችል ነበረ። እንግዲህ እሷ ልታስተምር የፈለገችው ነገር ባናቅም እኛ ግን አሉ አንዳንዱ ሰው ለቤት ሰራተኛ እንዴት እንደሚይዙ ሳይሆን እንዴት እንደሚያዟችሁ ራሱ የማያውቁ አሉ። ብቻ ደሞዝ ስለከፈሉ በተለይ እኔ ኢትዮጵያ ቤት ሰራተኛ ወይ አረብ ሰራተኛ አልልም፣ ሁሉም ጋር የቤት አሰሪዎቻችሁ አያያዝ እንኳን የማይችሉ አሉ። እንዴት እንደሚያዙ ራሱ የማይችሉ አሉና ለቤት ሰራተኛ እኔ ከሌላ የተለየ ፍጡር ነው። እኔ የቤት ሰራተኛ ስለሆንኩ ለራሴ ማዳለት ፈልጌ ሳይሆን ስራ ስራ ነው፣ ስራ ያስከብራል።
ቁጭ ብላችሁ ድንጋይ ከምታሞቁ፣ ቁጭ ብሎ የሰው እጅ ከመለመን፣ ቁጭ ብሎ ከመራብ፣ ቁጭ ብሎ ከመቸገር የቤት ሰራተኛ መሆን ይሄን ያህል ምንም የሚያስንቅ ጉዳይ ሆኖ አላየሁትም። እኔ ስለተለወጥኩበት ማለት ነው። በቤት ሰራተኝነቴ ለመጀመሪያ ቤት ሰራተኛ ሆንኩኝ፣ ያው ለመጀመሪያ ተቀየርኩኝ። ምንም ይሄን ያህል እንትን የለውም። እና የአንዳንድ ሰው ቤት ሰራተኛ ስል ከእውቀት ነፃ አላቅም ከሆነ ብቻ እኔ እንዴት እንደሚያዩዋችሁ አላቅም። አንዳንዱ አሰሪዎቹ ከእውቀት ነፃ የሆነ ምንም የምታውቁ ነገር አይመስላቸውም። እና ለምን እኔ እዚህ ራሱ ስለደረሰብኝ ነው። እና የሆነ አንድ ጊዜ ከፎቅ እንትን እናወርዳለን እና ሌላ ሌላውን እንኳን ባላወራላችሁ ትንሿን ነገር ላወራላችሁ። እና ከፎቅ ሁል ጊዜ ቆሻሻ ይዘን እንወርዳለን አይደለ? እና ቆሻሻ ደግሞ ይሄ ያስጠይፋል፣ ይሄ ያስጠላል ምናምን ብላችሁ ቆሻሻው አንድ ላይ በኪስ ነው የምታወርዱት። እና ሁል ጊዜ ገዝታ የምትመጣው ኪስ ልክ እንደ መስታወት የሚያሳይ ነው። በቃ ነጭ አትሉት የሆነ አለ አይደለ? በቃ የውሃ ከረር ያለው የቆሻሻ መጣያ ነው ይዛ የምትመጣውና እዛ ውስጥ በቃ መርፌ እንኳን ይታያል። እና ለምንድን ነው ጥቁር ኪስ የማገዢው ለቆሻሻ? ለምን ሰው አየኝ ያላየኝ እየተሳቀቅን ነው ከፎቅ ቆሻሻ የምናወርደውና ለምንድን ነው አንቺ ጥቁር ኪስ እኮ ነው ለቆሻሻ መጣያ የሚያገለግሉ፣ ለምን አንቺ ይሄን ኪስ ትገዣለሽ? እንዴት አወቅሽ አለችኝ። እንጂ አሁን እቺ የ2 ዓመት ህፃን ልጅ አይመልስም ይሄን ጥያቄ። እና የሆነ ጥያቄ ጠይቁችሁና ጥያቄውን ስትመልሱት እንዴት አወቅሹ እንዴት አወቅሹ ማለት ራሱ እንዴት አወቃችሁት እናንተ? እና የቤት ሰራተኛ ምንም የሚያውቁ ሂጂ ስሉ የሚሄዱ ቁጭ በይ ስሉ ቁጭ የምንል ነው የሚመስላችሁና እኛ ሰርተን እንለወጥ ብለን አንገታችን በደፋን እነሱ ጭንቅላታችን ላይ ወጥቶ መጨፈር ይፈልጋሉ። አንዳንዱ አሰሪና ሰራተኛ ምንም አያውቅም ማለት አይደለም። እናንተ እንዳወቃችሁት ከእናንተ የበለጠ የሚያውቅ አለ፣ ከእናንተ በታችም የማያውቅ አለና ዋናው አእምሮ ነው እንጂ እናንተ የምትሰሩት ስራ አይደለም የሚወስነው። ወይ በእድሜ ልጅ ስለሆናችሁ ወይ እናንተ በእድሜ ከፍ ስላላችሁ አይደለም። ዋናው እውቀት ነው፣ ማወቅ ነው በቃ። እና ውብዬን ሲያንጠለጥሏት ነበረና ከስህተቷ እንድትታረም በ comment ይሄ ጥሩ አይደለም እንዲህ እንዲህ ብላችሁ ብትገስጹት ጥሩ ነው። አንድ ሰው አንድ ጥፋት አጠፋ ብሎ ወይ ደግሞ ከአምስቱ ጣት አንዱ ጣት ገማች ቆሰለች ተብሎ ተቆርጦ አይጣልም። እንድትድን ሰው እንክብካቤ ያደርግላታል እንጂ። ስለዚህ መልካም ሴት ነች። እኔ እንግዲህ ለማዳላት ፈልጌ አይደለም፣ እውነት ለመናገር መልካም ሴት ነች። የቤት ሰራተኛዋን አላዛዘነችኝም ማለት አይደለም። እኔም የቤት ሰራተኛ ነኝ፣ አዛዝነኛለች። ግን ከእሷ ማልቀስ ጀርባ ደግሞ እንትን ይሄ ስጦታ ሲሰጣት ያሳየችው ፊት በጣም ነው ደስ ያለኝ። እኔ እናት ስልክ ተገዛልኝ አለች። ሁላችንም የሆነ ነገር ስናይ ደስ ይለናል አይደለ? እና ሰው ሲያጠፋ ከመኮነን ከመሳደብ፣ በነገራችን ላይ ስህተት በስድብ አይስተካከልም፣ በምክር ነው። እኔ አሁን ሰው እኔ ጥፋት አጥፍቼ ስለሰደቡኝ ነው የምመለሰው ማለት አይደለም። ዝግ ብሎ ይሄ እኮ ጥሩ አይደለም እንደዚህ እንደዚህ ብታረጊ ቢባል አንዴ ነው የምትሰሙትና በስድብና በማንቋሸሽ ሰው አይቀየርም። ውብዬ ደግሞ የቤት ሰራተኛሽን ለዩቱብ መሸቀያ አታድርጊ፣ ይሄ ጥፋትሽ ነው ብላችሁ መገሰጽ ትችላላችሁ። እኔ ደግሞ ምለው የቤት ሰራተኛን እንደ እቃ እንደ ቁስ ማየት ሳይሆን ፍላጎቷን መጠየቅ መረዳት፣ ፍላጎቷ ከሆነ ትስራ፣ ፍላጎቷ ከሆነ ደግሞ አትስራ። ማለቴ በዩቱብም ቢሆን ማለት ነው። ቪዲዮ ውስጥ መሀል እናስገባሽ ወይ እንዲህ እንዲህ እንደው ብላችሁ መጠየቅና የእሷ ፍቃድ እርግጠኛ ስትሆኑ ነው ዩቱብ ላይ ማሰራት ያለባችሁ ብዬ አምናለሁ፣ እንደኔ ማለት ነውና ከዚህ ስትትሹ ብዬ አንቺም ታረሚ እና ውዶችዬ እወዳችኋለሁ። ዩቱብ like፣ share፣ subscribe እያደረጋችሁ ብታበረታቱኝ ደግሞ ከወዲሁ በትህትና እጠይቃለሁ። እወዳችኋለሁ። እና በመሀል ሰው ጠራኝና ሀሳቤ የተሰረቀ። እንግዲህ የቤት ሰራተኛ መሆን አንዱ ይሄ ነው እንግዲህ።